ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰብ ሁኑ። መልካም ቆይታ እኛ ጋር።
እኛ ትንሽ አርቀነው ነበር። ቀጣይ ዓመት መጨረሻ ነበር ያልነው። አሁን ግን ቀጣይ ዓመት ግማሽ እንዳለ ዱባይ ሰርጋችንን እናደርጋለን ማለት ነው። ሁላችሁም ታድማችኋል።
በፍቅር ዓለም ኖረው ክፉና ደጉን አይተው ዛሬ ለትዳር በቁ ሙሽሪትና ሙሽራው። እኛ ምን መርቃቸው እንዲያምር ጋብቻቸው ወንዶቹ በጭብጨባ።
ባራችሁ የጨልጨለቅ YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሰላማችሁ ይብዛ። ጠፍቻለሁ ሰሞኑ ትንሽ busy ሆኜ። ለቤተሰቦቼ እንዴት ናችሁ? እኔ ሰላም ነኝ ያለው እግዚአብሔር ይመስገን። ውድ ቤተሰብ ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ወደ ቤተሰባችን ተቀላቀሉ። ይሄ ቻናል አዲስ አዲስ ነገሮችና የሚያምር ባለጊዜ የሆኑ ነገሮችን ፍቅር የሚያስተምሩ ብዙ ነገሮችን ይዤላችሁ ይመጣሉ። ስለዚህ ነባሮች like እያደረጋችሁን ቪዲዮ ጀምሩ። ቤተሰብ ካልሆናችሁ ደግሞ ቤተሰብ ሆኑ። የደወል ምልክቱን መጫን እንዳትረሱ የምንለቃችሁ ቪዲዮዎች እንዲደርሳችሁ ማለት ነው። ውድ ቤተሰቦቼ መግቢያ ላይ እንዳያችሁት እንግዲህ በጣም ደስ የሚል ዜና ነው ይዤላችሁ የመጣሁት እና ሁሌም አዲስ ሁሌም አዲስ ሁሌም አዲስ ነው። እንግዲህ እነ ሪታና እነ አብርሽ ህይወታችሁም ሁሌም አዲስ ነው፣ ሁሌም ማለት ነው፣ እንደ ሌላ አይደለም እና በጣም የሚገርም ነው። እንደምታዩት ሰሞኑ ትንሽ በጣም ግርግር ግብግብ ላይ ነበሩት። አሁን ግን ከዚህ በፊትም እንዳሉት ሁሉም ነገር መስመር እያዘዘ ነው እያሉ ነበረ። እንግዲህ እውነትም ሊሆን ይችላል ብዬ አስባለሁ። እውነት ከሆነ እንግዲህ በጣም ደስ ይላል። ምክንያቱም ብዙ ነገር እየሰራን ነው በእነሱ ጉዳይ ማለቴ ስጋጩም ስደሰቱም አብረን እንደሰታለን። ለምን እንደሆነ አላውቅም። By the way ብዙ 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 ሰዎች በእነሱ ዙሪያ ነው የምንሰራው፣ ከኔም ጨምር ብዙ ሌሎችም አሉ ማለት ነው። ታዋቂ የሆኑ ራሱ እኛ ጀማሮች ሳይሆን ታዋቂ ታዋቂ ራሱ በእነሱ ዙሪያ ነው ብዙ ጊዜ የሚሰሩት ማለት ነው። እና ይሄ ሁሉ ሰው አሁን በዚህ መሀል እነሱ ቢጋቡ በጣም የሚደሰቱ አሉ ብዬ አስባለሁ። ምክንያቱም አሁን አንደኛ እኔ ነኝ፣ በእውነት ፈጣሪ ይርዳቸው ቢጋቡ ደስ ይለኛል። ለምን እንደሆነ አላቅም፣ ስለምከታተላችሁ አድናቃችሁ ስለሆንኩ አላቅም፣ ግን ቢጋቡ ደስ ይለናል ማለት ነው። እንግዲህ እንዳሉት እኛ አዲስ አመት ማለት እኮ አሁን ደርሰዋል። ቢያንስ 3 ወር ነው የሚቀረው። 3 ወር በኋላ አዲስ አመት ይመጣል። ከአዲስ አመት በኋላ ደግሞ እንግዲህ ግማሽ ወራት ማለት ወይ 5 ወር 6 ወር ነው ማለት ነው። ያው ገፋ ቢል 6 ወር ነው የሚመጣው አዲስ አመት ግማሽ ላይ ማለት እኔና ሪታ ሰርጋችን ዱባይ ላይ ይከዳል እያሉ ነው እንግዲህ። ዱባይ ያላችሁ ታደላችሁ። የአብርሽና የሪታን ሰርግ ልትበሉ ትበላላችሁ እና እንዲህ ይላል። በስመ አብ ደስ ይላል። ውድ ቤተሰቦቼ እንግዲህ ያው ሰሞኑን ትንሽ ግብ ግብ ግርግር ላይ ነበረ። እውነት አንድ ነገር ደግሞ የታዘብኩት ነገር፣ እውነት የታዘብኩት ነገር አለ። ምንድን ነው ካላችሁኝ የሩታ እህት በጣም ነው የገረመችኝ፣ በጣም የሚባሉ በላይ። ምንድን ነው ካላችሁኝ እናንተ ብትሆኑ ማለት ነው፣ እናንተ እህት በዛም ተላቃችሁ ወይም ተላቅ ማለት እንግዲህ ሁሉም ነገር የሚያውቅ፣ ያ አንድ ሰው ከተሳሳተ ወደ መንገድ የሚመለስ ሁሉም ነገር ማድረግ ትችላለች። ግን እንደዚህ አይደለም፣ መንገድ አለ ሁሉም ነገር ማለት ነው። አላውቅም፣ አለማወቅም ሊሆን ይችላል። ግን እህታሞች መሀል መግባት አይቻልም። ምክንያቱም እነሱ ነገ ወይ ከነገ ወዲያ ይታረቃሉ። እኛ ነን እንጂ የምንቀራው ማለት ነው። ግን አንድ ነገር ማለት እፈልጋለሁ። ምንድነው የሪታ እህት ምንድነው ያጠፋችው? ለመቆጣቱ ሳይሆን ሚዲያ ላይ አውጥታ እንዲህ መናገሯ ነው። ምንድነው ምንም ቢሆን እህቷ ናት። የእሷን ገመና ወደ ውጭ መውጣት አልነበረባትም። ያለውን ነገር ሰብስባ እውነት እህቷ የምትወዳት የምታስብላት ከሆነ ይዛ እህቷን ቁጭ አድርጋ እንዲህ እንዲህ ነው እህቴ፣ ለምንድን ነው እንደዚህ የሚሆነው እና ትጎጃለሽ ብላ ቁጭ ብላ ብታወራት መቼም እህቴን ትልቅ እህቷ ስለሆነች እሺ ወይም እምቢ አትልም። ስለዚህ እዛው ማስተካከል ነበረባት ማለት ነው። እሷም ደግሞ ያው ትንሽ ስለ ሪታ እና ስለ አብርሽም ከሰራሁት ትንሽ አደጋ አለ ወይም ደግሞ የሆነ ነገር አለ ብዬ አስባለሁ። ምክንያቱም አነጋገሯ በጣም በጣም ይደብራል፣ እውነት በጣም ይደብራል። በዛ ደግሞ አሁን ስድብ ጀምራለች ማለት ነው። ለነሱ የምትቆሙት ልጆች ምናምን እያለች ነበረ ባለፈው የሆነ ቪዲዮ ለቃለች እና ይሄ ጥሩ አይደለም። እህትሽ ናት ምንም ቢሆን ምንም ያው እኔ ማለት እኔ ለእህቴ ካልተደሰትኩ ለማንም ልደሰት አልችልም። ለማንም ማለት ነው። ለእህቴ ካልሆንኩ ምን ለማንም ሊሆን አይችልም። እና ቤተሰቦቿን ማክበር ከፈለግ በዚህ መንገድ ሳይሆን የእህቷን ገመና እሷ ባለጌ ብትሆን ራሱ ብትጠፋ ራሱ እንደዚህ ማለት አልነበረባትም። የእህቷን ገመና መሸፈን ነበረባት ማለት ነው። ምክንያቱም ታላቅ እህት ማለት እንደ እህት ብቻ ሳይሆን እንደ እናትም የሚባል ነገር ስላለ እሷ ራሱ ብታጠፋ የእሷን ገመና ወደ ሚዲያ ማውጣት አልነበረባትም። ብታጠፋ ሪታ ብታጠፋ ራሱ እኔ ምንድነው ጥፋቷ? ለምን ትቆጣች ሳይሆን ትክክል ናት። ግን ሚዲያ ላይ ሳይሆን ሰብስባ እንደ እህት፣ እንደ እናት፣ እንደ ትልቅ እህት ሰብስባ ወደ ቤት ይዛ ገብታ ሚዲያ ላይ ሳይሆን ለምንድን ነው እህቴ እንደዚህ የምታደርገው ብላ የቤተሰቦቻችን ስም እያጠፋች ነው ምናምን ምናምን የምትለው ሚዲያ ላይ ወጥታ ወደ ውስጥ ገብታ የቤት እዛ ሄዳ እህቷ ወይም ደግሞ እሷ ጋር ሄዳ ያለውን ችግር መነጋገር ይችላሉ። ደግሞ ብታገዝስ ማለት እሷ ከወደደችው ማንም ሰው ትንሽ አይደለችም እኮ ሪታ ማለት ሪታ እንዲያርጊ እንዲያምጪ እንዲ አርጊ ማለት አትችልም። ምክንያቱም ቢያንስ ሪታ ሀያ ምንድነው 20፣ 21፣ 23 አመት ትሆናለች፣ ከዛ በላይ ነው እንደውም። ስለዚህ ማንም ሰው መፍትሄ የላትም፣ መፍትሄ የላቸውም። ቤተሰቦቹ ራሱ ቢሆን የቤተሰብ ክብር እኛ ነን፣ የቤተሰቦቻችን ክብር እኛ ነን የምንጠብቀው። ግን በግድ እንዲህ አርጊ እንዲህ አርጊ ማለት ያው ትንሽ በዚህ ሰዓት በዛም ደግሞ ያው በዚህ ሰዓት ትንሽ ይከብዳል ብዬ አስባለሁ እንደኔ። እና የቤተሰቦችሽን ገበና ባታወጪ ደስ ይለናል ብዬ ደስ ይላል። ላንቺ እኛ ምን አገባን? ላንቺ የራሱ ጥሩ አይደለም። የቤተሰቦችሽ ገመና ማውጣት ጥሩ ነው ብዬ አላስብም። እና መደበቅና በውስጥ መነጋገር መፍታት ነው እንጂ ችግር የቤተሰብ ችግር ሚዲያ ላይ ማውጣት ያን አላስፈላጊ ነው ብዬ አላስብም። መስራት ከፈለግሽ ብዙ ነገር ሰርተሽ መለወጥ ትችያለሽ። እና ለማንኛውም ዛሬ እሱ አይደለም ማውራት የመጣሁት፣ እኔ ግን ያው ስላነሳሁት ብዬ ነው እንጂ እኔ ያው አብርሽን ነው ይዤላችሁ የመጣሁት። በጣም ደስ ብሎኝ ሊጋቡ ነው ስለተባለ ሰምታችኋል፣ መግቢያ ላይም አይታችኋል። እና በጣም ደስ የሚል ዜና ነው። Wow ብያለሁ። እና መልካም ሰርግ ነው። መልካም ሰርግ እንጠብቃለን በጉጉት። እንግዲህ እንደኛ ሀገር ባህል ምንድን ነው የሚባለው? ሽኖቴ እንደምን ሽኖቴ በአማርኛ ምን ነበረ የሚባለው? ከረሜላ የሚደረግ ነገር፣ ከረሜላ የሚደረግ ነገር አለ እኛ ሀገር። እና እንግዲህ እዛ ቢሆን እሱን እዜላ ምንድን ነው እሱን አድርጌ እጄ እንደ ስጦታ እሰጣቸዋለሁ ነበረ። እንግዲህ ምንም ማድረግ አይቻልም። እና ውድ ቤተሰቦች ዛሬ ይዤላችሁ የመጣሁት ባንዘ ይሄ ነበረ። በጣም ደስ ስላለኝ እና ላጋራችሁ ነው ማለት ነው። ይህንን እናንተም አይታችኋል። ይኸው ደስ እያሉ እየተጎራረሱ እየደነሱ ሞቅ እያደረጉ የእሱ ጓደኞች ጋር እንደዚህ እውነት አንዳንድ የሚያስቀናኝ ነገር ደግሞ ወይኔ እነዚህ ማለት ፍቅራቸው ያስቀናል። የትም ቦታ ብትሄዱ እነዚህ አንድነታቸው ፍቅራቸው በጣም ያስቀናል እውነት። እና ከካሜራ ጀርባ ያው ከዚህ በላይ ነው ከዚህ በታች ነው ብዬ አላስብም። እውነት ፍቅራቸው በጣም ደስ የሚል ነው። ያው ያስቀናል ማለት ይቻላል እውነት። እና ፍቅራቸውን ይጨምርላችሁ እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ውድ እነ ሪትሽና እነ አብርሽን ቤተሰብ ማለት ነው። እና በዚህ አጋጣሚ በጣም ነው የማደንቃቸው፣ በጣም ማለት ነው የሚባለው በላይ። ምንድነው ካላችሁኝ በጣም ትዕግስተኛሞች ናቸው ሁለቱም፣ አብርሽም እና ሪታም በጣም በጣም ማለት በጣም ትዕግስት አላቸው። ወይ ወይ እውነት በጣም የሚባለው በላይ። እና በርቱ፣ ጠንክሩት፣ ቀጥሉት። ፍቅራቸው ይባርክላቸው ፈጣሪ፣ የአብርሃምና የሳራ ይሆንላችሁ ይላለሁ። እና ውድ ቤተሰቦች የዛሬ ይዤላችሁ የመጣሁትን ቪዲዮ ይሄንን ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።
ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳረሳችሁ፣ subscribe አድርጉ፣ አበረታቱን፣ ቤተሰቡ ነው ግብዣችን ነው ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ መልካም ቆይታ፣ መልካም ቆይታ ይሆንላችሁ። Bye bye።
ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።